ኑሮ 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 አንተ ዳመና ውረድልን ውረድልን፣ እብድ ሰዎችን ውሰድልን ውሰድልን፣ ዝነብልን አቦ ዝነብልን አቦ፣ እንዲህም በላ ዳቦ ዝነብልን ዝናቡ ዝነብልን ዝናቡ እብዶቹን እንዲትጠርግልን የሚባልበት ጊዜ ላይ ነው የደረስነው። ስብሓንላህ። እኔ እንጃ እንደ እሷ እንደዚህ ላወራችሁ እኔ ሰቀጠጠኝ ማለት ነው። እንደዚህ ብላ በሞራኗ ከተረማመደች በኋላ፣ እንደፈለገች ከሄደች በኋላ፣ እንደፈለገች ከተናገረች በኋላ አሁን እንደገና ፈኪ ብር አልወሰደችም እንደዛ ብሎ መናገር ምንድን ነው? መጀመሪያ ፈኪን ይቅርታ መጠየቅ አለብሽ። ገባሽ? ይቅርታ ካልጠየቅሽ እኔ እኮ የምገርሙኝ ነገር ሂዳችሁ ቁጭ ብላችሁ የምታዳምጧት፣ ሂዳችሁ like የምታደርጓት፣ የ like ኡን ብዛት የ view ን ብዛት ካየች አሁንም ሌላ ነገር ነው የምትናገረው። ስለዚህ እንዴት ነው እንደዚህ የምታደርጉት እናንተ? አንዳንድ ጊዜ ማስተዋል አለባችሁ። ሄዳችሁ like ስታደርጉ፣ ቪዲዮዋን ስታውላት፣ በጣም እንትን ስትሏት ትቀጥላለች። አሁንም ስድብም ማለት ነው። እኔ የገረመኝ ነገር ብዙ YouTuber ኦች አሉ። መጀመሪያ ከቤትሽ የሚሞጫሞጩች የሚገማመጡት ቤትሽ አሉ ናቸው። ሲሞጫሞጩ ሲገማመጡ የምናየው የራስሽ የእናንተ ቤተሰቦች ማለት ነው። ሲጀመር ተጨመላልቃቸው የለ እንዴ? የቡታጅራ YouTuber ኦች ምን ያህል ተጨማለቃለ? ይሄ ከስቦ መብላት፣ ፈልጦ ደክሞ በላቡ ፈት ፈት ብሎ ይሄ አይነት ስራ ቀርቷል ቡታጅራ ውስጥ። ዝም ብሎ ልብሱን ብቻ ዘንጦ በቃ ዝንጥ ዝንጥ አድርጎ መውጣት ብቻ ነው። ምክንያቱም ሸቃሎች በር ይለኩለታ አላ ይሄ ብቻ ነው የእነሱ ሀሳብ። የቡታጅራ YouTuber ኦች ቡታጅራ ሲባል በስራ ጉራጌ፣ ጉራጌ እኮ የስራ ሀገር ነው። ጉራጌ እኮ እንደዛ ነበር የሚባለው። ቡታጅራ አሁን ላይ የምንድን እነዛ የሚገማመጡት፣ እነዛ የሚሳሳሙት ምናምን የሚጠራው just one መጀመሪያ የሚጠራው ያንቺ ያጎትሽ ልጅ ነው። ባህር ውስጥ አይቀረው ምን አይቀረው ለዶላር ሲል ሴት ልጅ የሚጫወተው። አንዳንድ ጊዜ በጣም የሚያሳፍር ነገሮች ቤታችን ውስጥ እያሉ ግን ሌላ ቦታ እኔ የገረመኝ ነገር ከዚያ ሁላ ህዝብ እዚህ ጋር ምን እንዳመጣሽ ነው። አማራ ክልል ላይ ለምን እንዳመጣሽ በቃ አንቀጠቀጠሽ አይደለ? ቶፊቅ ቤት ሲገዛ ተንቀጠቀጥሽ። ዝንጥ ያለ ቤት ገዛ፣ ምንም የለውም ምን የለው ምን የለው ስትያል ነበር። ዝንጥ ያለ መኪና አለው። አሁን ደግሞ ዝንጥ ያለ ኮንዶሚኒየም ቤት ገዛ። አንቀጠቀጠሽ አይደለም? ፈጣሪ ሆይ ትዕግስቱን ስጠኝ። አናጋሪ አናግሮ አናጋሪን ምናምን ያዝልኝ የሚባለው እኮ ይሄ እንደዚህ አይነቱን ነው። አንዳንድ ጊዜ ተናግራ ሰው እንዲናገር ሰው መጥፎ ውስጥ እንዲገባ ያደረገች ናት። በዚህ ልክ አዋርዳ የሆነ እኮ ስድብ አለ። Social media ላይ ስትሆኑ ስድብም አለ፣ ብዙ ነገር አለ እኮ አለ። ግን ነገር ግን በዚህ ልክ እኔ አይቼው ማላቅ ሰምቼው ማላቅ። በቃ በዚህ ልክ ይቺ ልጅ እንደዚህ በዚህ ልክ ገና የ20 መቶ እንደገና ደግሞ ሌላ ቦታ ደግሞ ተመካክረን የሰሩት የምትሉት አለ። ይሄ ተመካክረው ነው እየተሰደበች እየተወቀጠች በዚህ ልክ እየተዋረደች ማንነቷ ክብሯ ሁለ ነገሯ እያለቀ ይሄ ነው መመካከር። እኔ ማንኛው ነው መመካከር አልገባኝም። እኔ ግርም መስሉኛላችሁ አንዳንድ ጊዜ። እቺ ልጅ እኮ አንድ ግለሰብ ነው የሆነ ሁለት ሶስት አይደለም የተናገረችው። አንድ ግለሰብ ስድብ ብቻ አይደለም ክብሯን ዝቅ የሚያደርግ በቃ የእሷ በሀላል እኮ ነው። በነገራችን ላይ በሀላል ነው ያገባችው ይች ልጅ፣ በሀራም አይደለም፣ በምንም ነገር አይደለም። ተደግሶ ስስ ጊዜ ተደግሶላት ነው ያገባችው። ስንት አሉ አይደል እንዴ ያንቺ የወንድም ልጆች ወንድሞችሽ አስሩን እየቀያየሩ ሲሞጫሞጩ የሚውሉት ቤተሰቡ ስትሞጫሞጩ ነው የምትውሉት። ወይኔ ዘንድሮ እና እንደዛ ነው የምትሉት አይደለ? እናንተ ብሎ ደግሞ ሰው ላይ መድረስ። ለነገሩ ይህን እነ ኤፍሬም ወንድሞች ሻኮቶች ልጆች ምናምን ያው አንቺ ስለሆንሽ ከፋይሽላቸው እንደፈለግሽ ማድረግ ትችያለሽ። እንደፈለግሽ ማድረግ፣ እንደፈለግሽ መንከባከብ፣ እንደፈለግሽ ማድረግ ትችያለሽ። ችግር የለውም። ግን እኛን የወሎ ዩቱበሮችን የመናገር መብት የለሽም። ምንም ያገሻቸው ነገር የለም። በላባቸው ነው። ቶፊቅ ቢፈምስ በላቡ ደግሞ በጣም ብዙ ደክሞ ጥሮ ነው። ሶፊና ደግሞ ፈኪ ታርቀዋል። ቪዲዮ ስላልተመቻቸላቸው፣ አብረው ለመስራት ስላልተመቻቸላቸው እንጂ ሶፊና ሶፊ ታርቀዋል። ሶፊና ፈኪ ማለት ነው። ሶፊና ፈኪ ታርቀዋል። አህሙ ነው የቀረው። አህሙ ነው የቀረው። ደግሞ አህሙና ደግሞ ፈኪ ይታረቃሉ። ያ ቤተሰባዊነት፣ ያ መተሳሰብ፣ ያ መተዛዘን፣ ያ የድሮው ድባብ ይመለሳል። ምንም የማይመለስበት ምንም ምክንያት የለም። ነገር ግን ምን አለች መስላችሁ? ከላይ ብላይ ሶስቱ ባሎች የፈቱሽ አንቺ ስላልሆንሻ አንቺ ስለማትፈልጊያቸው ነው፣ እነሱ ስለማይፈልጉሽ ነው እንጂ አንቺ ፈልገሻቸው አይደለም። መቀያየር እዛም እዛም መሄድ ቪዲዮ አለኝ እና ቪዲዮ ካለሽ አታወጭም እንዴ? ምን አስጨነቀሽ? ቪዲዮ ካለሽ ለምን አላወጣሽም? ሲጀመር ምንም ነገር ፈኪ የላትም። ስለ ሀይሚንና ብሩክ አውሪ ስትባል ምን ብትል ምንም ሀይሚዬ ምንም እኮ የሚወጣላት ነገር የለም። ኧረ እባክሽ ባህር ውስጥ ሲሞጫሞጫ አላየንም እንዴ? ማሙሽዬ ማሙሿን ብሩክ ማሙሽ እኮ ነው። ማሙሿን እያጫወተች አልነበር እንዴ? ባህር ውስጥ ራቁታቸውን ሆነው ባህር ውስጥ ምን እንደሚያደርጉ እኮ አይተናል። ምንድን ነው ፈኪ ላይ እንደዚህ የወንድሟ ነው ያጎቷ ልጅ። አይ እሷ እኮ በቃ ምንም የሚወጣት ነገር የላትም። እሷ ምንም የሚወጣላት ፈኪዬ ናት። ምንም የሚወጣላት ነገር ያለው በቃ የሚናገር ስለሌለ ወታ ስለማትናገር ነው። እንደዛ ነው አላውቅም። ብቻ በጣም በክብሯ ላይ ነው። በክብሯ ላይ ነው። ወተቴን እየጠጣሁ እናቴ እና በክብሯ ላይ ነው ስትረማመደ ነበረው። በቃ በጣም የሚዘገንን፣ ለቃል የሚዘገንን፣ ለንግግር የሚዘገንን ነው ቃላቶች ስትጠቀም የነበረውና እንደዚህ በቀላሉ እኔ እንጃ በጣም ከባድ ነው ለመናገር። አንደኛ ይቺ ልጅ ምንም ያደረገቻት ነገር የለችም። ቢጤ ናት። ያዛን ሁላ ትናንትና ገብታ አይደል ነበር እንዴ ላይ ምን ስትል ነበር? እያሳሰቀች ነበር ስታወራ የነበረ ሁሉንም በስነ ስርዓት ማለት ነው። ምንም ሳትሳደብ ምንም ሳትል። የፈኪንስ ምን አደረገች? አንቺ እንደዚህ እንደዚህ ብሎ እንደዚህ እንትን አድርጎ ሶስቱ እንደጨረሰሽ ከዛ አራተኛ ጀምረሽ ያም እኮ አንድ ነው ያም እንዴ አብደሽ እብድ ብላ እኮ ነበር። አላያችኋትም እንጂ በሴት ልጅ ላይ በሞራል ላይ ሴት ልጅ ናት ይች ልጅ እንደዚህ ተረማምዳ፣ አይ ምንም ብር አልወሰደችም በቃ ምን የኢትዮጵ መሪ ነኝ እኔ በቃ እኔ ለኢትዮጵ በቃ እኔ ብቻ ነኝ የምናገረው፣ እኔ ብቻ ነኝ ለሁሉ ነገር እኔ ብቻ እኔ ብቻ አበዛች። በጣም ነው የበዛው። ጠንካራ ብትሆኚ ለራስሽ ብትወድቂ ለራስሽ የሚጠቅምሽ፣ እኛ በጥንካሬሽ ነው የምናከብርሽ የምንወድሽ፣ ሌላ ነገር የለውም። ዶቼ አመሰግናለሁ። Bye bye። Subscribe አድርጉኝ ደግሞ ምን ችግር አለው? Subscribe አድርጉኝ፣ አትለፉኝ እሺ።